ዶክተር።
አዎ፣ አሁን እንግዲህ አዎ፣ የክትባት ሰዓት ነው የሚሆነው ከዚህ በኋላ።
ዝግጁ ነህ? አዎ።
እንቀጥላ።
ግባበት እንግዲህ፣ እየጠበቅን ነው ተሰልፈን።
አዎ፣ ልግባበት ልግባበት።
እሺ።
እሺ፣ የክትባታችን ርዕስ ዛሬ ብዙ ጊዜ ፍቅር ውስጥ ስንሆን የምናስባቸው ነገሮች አሉ። በተለያየ መንገድ በምንሰማቸው ነገሮች ከፍቅር ጋር የተያያዙ ነጥቦች ማለት ነው። ወይ ልቦለድ መጽሐፍት ላይ ይሆናል፣ ወይ ፊልሞች ላይ እንዲህ በምናያቸው ነገሮች ወይም ብዙ ሲባል ከጓደኞቻችን ከምንሰማው ወይም አንዳንዴ ደግሞ በዚህ በክሊኒኩም አላግባብ የሚሰጡ ነገሮች አሉ። እነሱም ተጽዕኖ እያሳደሩ ብዙ ነገር ይኖራል የምንሰማው እና ግን ሁሉም ልክ ነው ማለት አይደለም። አንዳንዴ በቃ በተለየ መንገድ መሄድ ይኖርብናል ወይም እውነታውን ማወቅ አለብን። ያ የግድ ይሄ ነው ማለት አይደለም። ስለዚህ ምንድን ናቸው ብዙ ጊዜ የምንሰማቸው ግን ደግሞ ሙሉ በሙሉ ልክ ያልሆኑት ነገሮች እና እነዚህን ስንቀበል ነው የሰመረ የዘለቀ የሚዘልቅ ፍቅር ግንኙነት ሊኖረን የሚችለው።
እሺ።
አንደኛው ነገር ብዙ ጊዜ ይባላል፣ በቃ ከፍቅረኛህ ጋር በጣም በቃ በጣም ፍቅረኛ ብቻ ሳይሆን በጣም ጥብቅ በቃ የሚስጥር ጓደኞችም ጭምር መሆን አለባችሁ። በቃ ከእሷ ነች ዋና ጓደኛ ልትሆን የሚገባው ይባላል። ስህተት አይደለም ሙሉ በሙሉ፣ ግን እሷ ብቻ ጓደኛ ልትሆንም አይገባም በተግባር ሲታይ ማለት ነው።
እሺ።
ምክንያቱም በፍቅር ግንኙነት ጊዜ ሁለቱ የተለያዩ ሰዎች ናቸው። የተለያየ አመለካከት አላቸው። የማይግባቡባቸው ጊዜያት ሊኖሩ ይችላሉ። ስለዚህ ለእሷ ላይነግራት ይችላል ብዙ ነገር፣ የሚተነፍስበት መድረክም ያስፈልገዋል እና ሌሎች ጓደኞችም ያስፈልጉታል። ስለዚህ እና ደግሞ ምናልባትም መለያየትም ከመጣ ጉዳቱም ደግሞ የከፋ ይሆናል። በእንደዚህ አይነት በሚሆንበት ጊዜ በቃ ሁሉንም ትቶ አግልሎ በቃ ከእሷ ጋር ብቻ በቃ የጥብቅ ጓደኛ እሷ መሆን አለባት ተብሎ ስለሚባል ብቻ እሷ ልትሆን አይገባም።
ሁሉ ነገሩን ሰጥቶ
ሌሎችም ጓደኞቹ ሊኖሩ ይገባሉ። አብረውት ጊዜ የሚያሳልፉ ሚስጥረኞቹ የመሳሰለው ነገር። ስለዚህ አንዳንዴ በቃ እኮ እኔ እኮ እሷ እኮ ነች ሁሉ ነገሬ፣ በቃ ምንም
ዓለሜ እሷ ውስጥ ነው ይባላል።
አዎ፣ ከዛ በኋላ ያው ዓለም ሊጨልም ይችላል፣ አይታወቅም። ስለዚህ የግድ እንደዚህ መሆን የለበትም ነው።
ማመጣጠን ያስፈልጋል በጣም።
አዎ። ሌላኛው ፍቅር ውስጥ ስንሆን የማይታሰበን ነገር በቃ ሰዎች ይቀየራሉ የሚል አመለካከታችን በቃ ብዙ አይታየንም። ያው ፍቅር ያ በቃ ብዙ ነገር እንዳናይ ይከልለናል። በቃ አሁን በቃ በፍቅር ውስጥ ስንሆን እሷ የምታረጋቸው ነገሮች በቃ ያለው ነገር ሁሉ በቃ ሌላ ዓለም ውስጥ እንገባና የምትቀየር አይመስለንም።
በጣም።
በፍጹም እሷ እንደዚህ በቃ ታደርጋለች ብለን አናስብም። በቃ ትቀየራለች። ሴቶችም እንደዛው እሱ በፍጹም በቃ እንደዚህ ሊያደርግ አይችልም ነው። እንደዛ ነው። በጣም ጥብቅ ፍቅር ውስጥ ስንገባ እንዴት ለቀጣይ 70 ዓመታት እንዴት እንደምንኖር ነው የሚታየን በፍቅርና በተድላ አዎ፣ እንጂ ስለ ሰዎች ስለመቀየር ሊቀየሩ እንደሚችሉ እንረሳለንና ይሄም እውነታ ነው።
በአጀማመራችን።
ሊቀየሩ ይችላሉ። ስለዚህ እያሰብንበት መሄድ አለብን። አንድም የምንቀይራቸውም የምናረጋቸው ነገሮች ናቸው። ስለዚህ ያ እንዳይሆን የራሳችንን ስራ በአግባቡ የቤት ስራችንን መስራት አለብን ማለት ነው ዞሮ ዞሮ።
እሺ።
ሌላኛው በቃ ዋናው ነገር የሚያስፈልገው ፍቅር ነው የሚባል ነገር አለ። በቃ ፍቅር ካለ ሁሉም ነገር አለ።
ምንም አዎ።
አዎ።
ገንዘቡ ምኑም አያስፈልግም ይባላል።
አዎ፣ በቃ ፍቅር ነው እባክህ ሁሉም ነገር ምናምን ይባል፣ ግን ፍቅር ብቻ አይደለም። ምን ፍቅር ብቻ ይዞ ሰው አይኖርም። ምግብ ያስፈልገዋል፣ መጠለያ ያስፈልገዋል፣ መተንፈስ አለበት፣ ውሃ መጠጣት አለበት። ብዙ ብዙ መሰረታዊ ወሳኝ ነገሮች አሉ። በፍቅር ብቻ አይኖርም። ስለዚህ በቃ ሌሎች ህይወታችንን ደስተኛ የሚያደርጉ ነገሮችንም አብረን ጎን ለጎን ማስኬድ አለብን። በቃ እሷ ነች ህይወቴ፣ ቅድም እንዳልሽው አለሜ እሷ ነች ብሎ እሷ ውስጥ ብቻ ተሸሽጎ አይሆንም። በቃ ሌሎቹም ነገሮች መቀጠል አለባቸው ማለት ዋናው ፍቅር ነው ብቻ ብሎ ቁጭ ካለ ገንዘብ ከሌለው ዋጋ የለውም መኖር።
እንዴ ልጅ ሲወልዱ ምን ሲሉ ወደፊት ራሱ አዎ።
አዎ፣ የሚያሳድጉበት ከሌላቸው በቃ ችግር ነው። ከዛ ችግር ይዞ የሚመጣው ነገር ብዙ ነው፣ ያው ያለያያል።
በጣም።
ስለዚህ ምን እኮ በቃ እኔ ዋናው ፍቅር ነው ብዬ ነበረ፣ ግን እሷ አሁን ጭራሽ አቅም ባለው ሰው ለወጠችኝ ወይ ጥላኝ ሄደች፣ በቃ ይኸው 5 ዓመት ስራ ፈታ ብላ ይኸው ጥላኝ ሄደች ምናምን አይሰራም ቢያለቅስ በዛ ጊዜ፣ ምክንያቱም ሰርቶ መኖር አለበት እና ዝም ብሎ በፍቅር ፍቅር ብቻ እየበላ የኖረ ስለሌለ ማለት ነው።
አዎ። አይሰራም። ፍቅርም ወሳኝ ነገር ነው። ሌላም ነገር አለ።
መስራት መኖር ያስፈልጋል።
እሺ መረር ይላል የዛሬው ግን።
አዎ ግድ ነው፣ መቀበል አለብን። ብዙ ጊዜ እንደዚህ አይናችንን ጨፍነን ነው የምንገባበት። ለዛ ነው። ሌላኛው በቃ ፍቅር የማይችለው ነገር የለም፣ በቃ ሁሉም ነገር በፍቅር ይሆናል ብለንም እናስባለን። በቃ ተዋደናል፣ ከዚህ በኋላ በቃ ምን በቃ ዝም ብለን ይሄን ፍቅራችንን እየተጎራረስን፣ ቅድም መቼ ዕለት ቅዳሜ ዕለት ያ አድማጫችን አንቺን ያለሽ ነገር አለ፣ ብዙ የያዛቸው ቃላት ነበሩ፣
አዎ።
ጠፉብኝ።
እኔ ራሴ ጠፉብኝ።
በቃ ታስተምረኛለች እንደዚህ የፍቅር ምናምን ብቻ አሉ እንደዚህ ቃላትና አዎ እንደሱ በቃ ፍቅር ሁሉም ቻይ ነው እንደዚህ ነው።
ከበድ ከበድ ያሉ አዎ።
ስለዚህ ምንም በቃ በዛ ነው የምንዘልቀው እንደዚህ ብሎ ነገር አይሰራም። ምን ይፈልጋል? ስራ ይፈልጋል እንደ ማንኛውም ነገር።
በጣም ጥበብ ያስፈልገዋል በጣም።
አዎ በቃ ለመገናኘት ጥሩ ጊዜ ለማሳለፍ ጊዜ መስዋዕት ማድረግ ያስፈልጋል። የተለያዩ ነገሮች ያስፈልጉታል። ይሄ ካልተሰራበት ዝም ብሎ በቃ ሁሉም ነገር ፍቅር ሁሉም ቻይ ነው ተብሎ አይዘለቅም።
አዎ።
ያው መለያየት ይመጣል ማለት ነው። እኔ እኮ በቃ ሁሉም እኔ እኮ በቃ በጣም ተዋደናል ብዬ እኮ ነው ምንም እንደዚህ ነገር ይመጣል ብዬ አላሰብኩም ብንል ምንም ትርጉም የለውም።
አሰልቺም ይሆናል።
ሌላው በቃ ከትክክለኛ ሰው ጋር ከሆንክ ሁሉም ነገር ይቀላል፣ ቀላል ነው። በቃ ትክክለኛዋን ሰው ካገኘህ በቃ ከዛ በኋላ ምንም ከባድ ነገር የለም ተብሎ አዎ በቃ ዋናው በቃ ትክክለኛዋን ማግኘትህ እኮ ነው።
ፈተና አይበዛውም ነገር።
እሷን ማግኘት ነው የሚከብደው እንጂ ምናምን እንላለን። ተገናኝተው ሊሆን ይችላል፣ አግኝቷት ሊሆን ይችላል ትክክለኛዋን ሰው፣ ግን በቃ ትክክለኛዋን ስላገኘ ሁሉም ነገር ቀላል ይሆናል ማለት አይደለም። ብዙ ነገሮች ይህም ፈተና ይኖረዋል። በቃ አብረው ሲሆኑ በቃ ትክክለኛዋን ብትሆን የማይግባቡባቸው ጊዜያት ይኖራሉ። ይሄ አለመጣጣም ሊኖር ይችላል። ብዙ የተለዩ ነገሮች ይኖራሉ እና የፈለገ ትክክለኛዋ ብትሆን የፈለገ ቢዋደዱ አብሮ ለመኖር አሁንም ስራ ይፈልጋል ማለት ነው።
አዎ ፍጹም የሆነ ነገር ስለሌለ።
አዎ በቃ ያንን አምኖ መቀበል ያስፈልጋል። ሌላኛው ነገር በቃ እኮ ልክ መጀመሪያ አካባቢ ይተዋወቃል። ያው በወንዶቹ ነው ምሳሌ እያደረግን ያለ ነው።
አዎ።
ብዙ ሴቶችን ይተዋወቃል፣ ከአንዷ ጋር ይቀራረባል እና በቃ ልክ ትክክለኛዋን ስታገኝ በቃ እንዲሁ ይገባሃል፣ በቃ ይታወቅሃል ይባላል።
የሆነ ስሜት አለው ይባላል።
አዎ የሆነ ስሜት አለው፣ በቃ እሷ ነች ብለህ ትደመድማለህ ይባላል። ካልሆነችም ያው እንደዛ አይነት ስሜት አለ፣ በቃ እንደማትሆን በቃ ገባኝና በቃ ከዛ በኋላ ላገኛት አልፈለግኩም ምናምን ይባላል።
አዎ።
ግን ይሄ ልክ ነው ማለት አይደለም። እንዲህ እያደረግን ብዙ ልናጣ እንችላለን። ያቺ በቃ እንዳወቀ በቃ እሷ ነች ብሎ ያላት ከ2 ሳምንት በኋላ ከባድ ችግር ውስጥ ገብተው አዎ አዎ ሊል ይችላል።
ሲያማርር እንሰማዋለን። በምን ቀን ነው የተዋወቅኳት እያለ።
ስለዚህ ለሁሉም ጊዜ መስጠት ያስፈልጋል ነው አይደለምም ለማወቅም ቢሆን ጊዜ ያስፈልጋል።
አዎ።
አይቼ ማትሆን ነች፣ አይ በቃ ታውቆኛል አትሆነኝም ብሎ ዝም ብሎ መደምደምም አይቻልም። ቢያንስ የተወሰነ ጊዜ አብሮ መሆን ያስፈልጋል።
አለመቸኮል ነው በቃ።
ለማየት ለመተዋወቅ ማለት ነው።
አዎ።
እና የመጨረሻው ጉዳይ በቃ እኮ ፍቅር እኮ በቃ የማያልቅ ነገር እኮ ነው። በቃ ማለት ይሁን ጊዜ የማይሽረው በቃ የማይለወጥ በቃ የፍቅር ኃይል የማያረጃው በሁኔታዎች የማይቀያየር በቃ እንደዚህ ነው ፍቅር ብዙ ጊዜ በልብ ወለድ መጽሐፍት ላይ የምንስለው።
ማያረጅ ይባላል። አዎ
እና ከዛ ብዙ ልብ ወለድ መጽሐፍት አንብበን አንብበን ከዛ እንገባበታለን።
አዎ
እና እድለኞች ከሆነ እንደዚህ አይነት ነገር ሊያጋጥመን ይችላል፣ ፍቅር ውስጥ ልንገባ እንችላለን። ግን ሁሌ እንደዛ ነው ማለት አይደለም። በእውነታው ዓለም ደግሞ በጣም ብዙ ከባድ ነገሮች አሉ።
ሌላ ገጽታ ነው ያለው።
አዎ፣ መለያየት አለ። ለምሳሌ በጣም የከፋው በቃ ያ ማያልቅ ነው የተባለለት ፍቅር በጣም በአሳዛኝ ሁኔታ ድምጥማጡ ይጠፋል።
አዎ ምክንያቱ ራሱ በጣም በሚያሳዝን ማለት ነው።
አዎ፣ ጉድ ልንደረግ እንችላለን።
እም
ስለዚህ እውነተኛ ነገር ማመን ያለብን ነገር እውነተኛ ፍቅርም ቢሆን በጊዜያት ሊቀያየር ይችላል።
እም
በጤና ምክንያት፣ በፍላጎቶች፣ በጊዜ፣ በሰዎች የስራ ሁኔታ፣ ህይወት ላይ በሚያጋጥም ድንገተኛ ነገር ወይም ድንገተኛ ስኬት በመሳሰሉት ነገር በጣም በቃ በአንዴ ዝነኛ ሊሆን ይችላል።
እም አዎ
የሆነ ነገር ተፈጥሮ ያኔ ባህሪው ሊቀያየር ይችላል።
አዎ
በጣም ያ እንደዛ ይዋደዱ የነበሩት በቃ በጣም እኮ የድህነት ፍቅራችን ይሻለን ነበር እንደዚህ ያለች ልታለቅስ ትችላለች። ህይወት የሆነ ሀብትም ድንገት ሊመጣ ይችላል፣ ወይም ሰርተውም ሊያገኙ ይችላሉ።
አዎ
በጣም ሀብታም ሊሆን ይችላል፣ ወይ ልትሆን ትችላለች እሷ፣ ወይም ውርስ ሊመጣ ይችላል፣ ወይ ሎተሪም ሊወጣ ይችላል።
እም
አናውቅም። ህይወት ይቀየራል።
አዎ
ያው የጤናውም የምኑም አለ።
ተመልሰናል።
አዎ
ይቀጥል ክሊኒኩ ይግቡ አድማጮቻችን። ሄሎ ሄሎ፣ እንዴት ነሽ?
ሰላም ነው።
አለን። ማን ነው ስምሽ?
ስሜ መናገር አልፈልግም።
እሺ፣ እድሜሽ?
11።
እርምጃ ይወሰድባት።
አንቺን አስወጣት።
አዎ ቆንጥጣችሁ በደንብ
ክፍል እኮ እየተሰራ ነው አይደል? እሱ ክፍል እንዴት ሆነ?
የመቆንጠጫው አለ አለ ጥሩ ጥሩ ቆንጣጮች አዘጋጅተን።
በጀት ተወስዷል። ስንት ዓመት ሆነው?
አዎ
እሺ፣ ሄሎ፣
አቤት፣ መግባት ፈልጋለሁ።
ገብተሃል ገብተሃል። ደህና ነህ?
እንዴት ናችሁ?
አለን በጣም። ማን ነው ስምህ?
ካሚል ከሮ።
ማን?
ካሚል እድሜስ
ካሚል ከሮ።
እሺ ካሚል፣ እድሜ?
እድሜ 35።
እሺ ንገረና።
እኔ ግን ፍቅርም በዚህ ችግር ላይ እንደ ምንም የሚያስቸግረኝ ነገር የለኝም። አሁን ለጠየቀች ሴትዮዋ ሜቲ የምትባለው።
የት ነው ያለው? የት ነው የገባው?
የት ምንድን ነው?
ምን እያረክ ነው? ቆይ ካሚል ካሚል ተረጋጋ።
እ
ለፍቅር ክሊኒክ ነው የመጣኸው? ለመታከም ነው ካሚል?
አዎን አዎ፣
እሺ
ለመታከም ነው ለማከም ነው የመጣኸው?
ለመታከምም።
ለመታከም። እሺ ጉዳይን ንገረን እንደዛ ከሆነ።
ጉዳዩ አንድ ልጅ አለች ጎረቤታችን ታውቃለህ።
እሺ
እሺ
አሁን ቤታችን ድረስ ትመጣለች።
እሺ
ቤታችን ድረስ ትመጣለች፣ ትመለሳለች፣ ትመጣለች፣ ትመላለሳለች። ግን ለመውደድ ለመናገር አልቻልኩም። በጣም ወድጃለሁ ደግሞ።
ፍቅር መግለጽ አልቻልክም።
አቤት።
እሺ እሺ፣
እና እንዴት ልጠይቃት? ቤታችን ስለምትመጣ ምናልባት ሁለተኛ ደግሞ አትመለስም ትሆናለች። ይሄንን ከሰማች።
አንተ ምንዋን ነው የወደድከው?
አቤት።
ምንዋን ነው የወደድከው? መመላለሷ ነው ደስ ያለህ ወይስ ምንድን ነው?
በቃ በምንዋ በምናም አመሏም መልኳም በጣም ደስታ ያለች ያውቃ በሁሉም መንገድ።
አንተን ሰላም ትላለች፣ ታወራሃለች?
አዎን አብራን ትጫወታለች፣ ጓደኞቼ ጋር ትጫወታለች።
ካንተ ጋርስ?
አዎ።
ካንተ ጋርም?
አዎ፣ ከኔ ጋር።
ከዛ በኋላ ካንተ ጋር ለብቻችሁ ታወራላችሁ?
ሌላ ነገርማ አልናገርም። እኔ በቃ ዝም ብለን በዛው በውዴታችን ተጫውተን ትመለሳለች እንጂ በዚህ ነገር የጠየቅኩት ነገር የለም።
አይ ማለቴ ሌላ ብቻ ሁለታችሁ ብቻ ሆናችሁ የምታወሩት ነገር አለ ወይ ነው ለብቻችሁ ሆናችሁ?
አይ አይ የለም።
ስለዚህ በጋራ ነው ሁሉ የምትውሌ።
እሱን መፍጠር ነው ታዲያ።
ስልኩ አለ እንደዚህ ትደዋወላላችሁ?
አዎ ጎረቤት ነን እኮ።
አይ ስልኩ አለ ወይ ደውለህላት ታውቃለህ?
አልደወልኩም የላትም።
ስልክ የላትም።
ስልክ የላትም። አዎ።
ይህም አስቸጋሪ ነው ለወደፊት።
ግን ጎረቤት ስለሆነች ቢያንስ ይቀላል ትንሽ።
አዎ አዎ። ስለዚህ አሁን ስለዚህ አንተ ማድረግ ያለብህ በቃ መጀመሪያ ጓደኛ ሁሌ እንላለን እኮ ነጥላት። አሁን ለጋራ እንደዚህ አራት አምስት ሆናችሁ ነው አለምታወሩት። አሁን ነጥላ፣ አዎ ቁረጥ፣ ነጥላ አውጣ፣
ቁረጣቸው እነሱን።
እሺ።
ነጥላ አውጣና ብቻ አንተ ብቻ አውራት።
ጊዜ ያሳልፉ አብራችሁ።
በቃ ከሁሉም የበለጠ ጓደኛ እንድታረጋት ማለት ነው፣ እንድታቀርባት።
እሺ እሺ።
እሺ።
ከዛ በኋላ ይቀጥላል ሌላው። እሺ
እሺ እሺ።
ደህና ሁን ካሚል። ቸኩሏል ለመቁረጥ ለመቁረጥ።
አገባቡ የሚቆይ ነበር የመሰለኝ።
እሺ።
እሺ ሄሎ ሄሎ፣ ግቡ።
ደህና ነሽ?
አለን። እንዴት ነሽ?
እግዚአብሔር ይመስገን።
ማን ነው ስምሽ?
ለጊዜ ቆይ ስሜ።
እሺ እድሜሽ ስንት ነው?
26።
እሺ ንገሪን እስኪ።
ፍቅር ተብለናታል።
6 ወር ሆኖናል ተዋወቅንና እናም መጀመሪያ ላይ ስንተዋወቅ ምናምን ጥሩ ሰው ይመስላል።
እሺ።
እናም ትዳር ምናምን እንደምፈልግ ነግሬው ነበር።
አንቺ እንደምትፈልጊ?
አዎ፣ በፊት ጓደኛዬ ምናምን ስለተጎዳ ስለነበር
ካሳ
እንደዚህ ጀምረን ማለት ነው አቋርጠናል። እናም አሁን በቃ ወደ ትዳር መግባት
መቼ ነው የነገርሽው? ይሄን በተዋወቃችሁ በስንት ጊዜ?
ትንሽ እንደቆየን ነገር
ምን ያክል ጊዜ በግምት?
3 ወር ምናምን።
እሺ።
እናም በቃ ትዳር ነው የምፈልገው ከዚህ በላይ ይበቃኛል ምናምን ብዬ ተስማምቶ ነበረ እና አሁን 6 ወራችን ነው።
እሺ። እሺ።
እሺ ምናምን ብሎ ተስማምቶ ነበረ እና ክፍለ ሀገር ምናምን ይመላለሳል። አሁን ድጋሚ ደግሞ አላነሳብኝም ይሄን ነገር እንደሚፈልግ ነግሮኛል። አሁን ደግሞ ይሄን ሀሳብ አላነሳም።
አንቺ ግን ለትዳር መርጠሽው ወደሽው ነው ፈልገሽው ነው እንደዛ ያልሽው?
እሺ ነው ወይስ ስለተጎዳሽ በቃ?
ስለተጎዳሽ ነው
አሁን ትንሽ ከበፊቱ ጋር ረጅም ጊዜ ሆኖታል። ከ4 ዓመት በፊት ምናምን ነው።
አዎ እኮ እሺ፣ ያ ሳይሆን
እኮ። የበፊቱን ታዩና አሁን ስለዚህኛው ሰው ነው የምናወራው እኮ። እሱን ወደሽው ነው ወይንስ በቃ ግዴታ ማግባት አለብኝ ብለሽ ስላሰብሽ ነው በዚህ ሰዓት የምታገቢው?
አይ ጥሩ ሰው ነው፣ ጥሩ ሰው ነው አውቀዋለሁ።
ጥሩ ሰው ሳይሆን ትወጂዋለሽ ወይ ነው።
አዎ
ጥሩ ሰውን ሁሉ እናፈቅራለን ማለት አይደለም።
አዎ ልክ ነሽ። አዎ
እሺ፣ ስለዚህ ትወጂዋለሽ
አዎ
አዎ፣ ግን አንደኛ 3 ወር በጣም ትንሽ ነው።
ለትዳር?
አዎ አጭር ጊዜ ነው። በቃ አንቺ ገና 3 ወራችሁ ነው። ስለዚህ የ4 ዓመት ስለቆዩ አሁን ብዙ አልቆይም፣ ስለዚህ እንጋባ ብለሽ በሶስተኛ ወር መጠየቅ ያስደነግጣል።
በጣም እሱም ደግሞ የመጣበት ሌላ መንገድ ይኖረዋል።
አዎ
አዎ
ልክ በአንቺ ደረጃ አይደለም የሚሄደው እኮ አይደል?
አዎ
አዎ። ስለዚህ ጊዜ መስጠቱ አሪፍ ነው፣ መተዋወቁ አሪፍ ነው፣ የፍቅር ጊዜ ማሳለፉ አሪፍ ነው። ትንሽ ጊዜ ብትሰጪውም ጥሩ ነው አይደል? አሁንም ትስጠው ትንሽ።
እንዴ ትንሽ አይደለም በደንብ ነው እንጂ መስጠት ያለብሽ እንዴ ማለት ገና አዎ እኮ ያኛው ይኸውልሽ 4 ዓመት ያኛን ስለቆያችሁ
6 ዓመት ሰጠን እያሉ ሌሎች።
አዎ
አሁንም ሌላ 4 ዓመት ትቆያለሽ ማለት እኮ አይደለም። ግን ደግሞ አሁን በቃ ያ ስላልሆነ አሁን ቶሎ ነው አሁን ማግባት አለብሽ ማለትም አይደለም። ምንድን ነው የሚያጣድፍሽ ነገር ለማግባት?
እሺ
ማለት ተጣድፈሽ ያልሆነ ነገር ውስጥ እንዳትገቢ መረጋጋት አለብሽ።
ምክንያት አለሽ የለሽ ማለት? አዎ
በደንብ እወቂው፣ በደንብ ዝግጁ ይሁን በብዙ መንገድ ማለት ነው።
እሺ
በኋላ ዞሮ ዞሮ አንቺ ጋር ነው ችግሩ የሚመጣው ተመልሶ። ለምንድን ነው የምትጣደፊው?
እሺ
አሁን እሱ ይሄው አስደነገጠው ጥያቄው፣ ክፍለ ሀገር ሄዶ ቀረ።
እሺ።
አረ
አይ ቀርቶ ሳይሆን ይመላለሳል እና እኮ ተቀብሎታል ጥያቄን።
እኮ ከተቀበለው ደግሞ ልክ ስትግባቡ ተግባራዊ ወደ ማድረጉ ይሄዳል እሱ ራሱ።
አዎ
አዎ። ስለዚህ በቃ እንደዛ ነው የሚሆነው።
እሺ
አትጣደፊ፣ ተረጋጊ።
ተረጋጊ፣ አየር ሳቢ።
እሺ።
ገና እኮ ነሽ ደግሞ ምን የሚያጣድፍም እድሜ ላይ አይደለም ያለሽው።
እሺ
ምን ሆነሻል?
27 ናት አይደል?
26 ዓመቷ ነው።
26። እሺ
እሺ
እሺ። ሌላ ታካሚ ሄሎ፣
Hello፣
እንዴት ነሽ?
እግዚአብሔር ይመስገን ሰላም ናችሁ?
አለን። ማን ነው ስምሽ?
ስሜ ሄለን።
ሄለን።
እሺ፣ አስራ ስንት አመትሽ ነው? በደንብ አይ፣ እሺ፣ በደንብ እንዳትጨምር ነበር።
22።
እሺ።
እሺ ሄለን ንገሪና።
እሺ፣ እኔ ግቢ ውስጥ ነበር የተዋወቅነው ማለት ነው።
እሺ።
እና አብረን እያለን በጣም ጥሩ ሰው ነበር።
እሺ።
ከዛ በቃ ከግቢ ተመርቆ ከወጣ በኋላ ጸባዩ በጣም ተለዋወጠ። እና ስደውል አያነሳም ምናምን።
እሺ።
እና አሁን ለአንድ አመት ተከታታይ ማለት ነው message ምንም ስደውልም እንደዚህ በቃ ጸባዩ በጣም ተቀየረብኝ።
አንድ ቦታ አይደለም እንዴ የምትኖሩት? ነው የተለያየ ቦታ ናችሁ?
አዎ፣ አሁን ተመርቆ ወጥቷል። እኔ እዛው ግቢ ነኝ ማለት ነው።
Okay ይቀርብሻል።
እኮ አንድ ከተማ ናችሁ ግን?
አይ አይደለም።
አሃ፣ ሌላ ሌላ ቦታ። እሺ።
እና በቃ አሁን እናንተም ከምታቀርቡት ፕሮግራም ምናምን እንደተረዳሁት የሆነ በቃ ለመራቅ የፈለገ ምናምን ይመስለኛል።
ፍላጎት አጥቷል።
አዎ፣ ግን ያው እኔ ማመን አልቻልኩም።
ጥሩ ተማሪ ነሽ ማለት ነው ግን ሄለን።
አዎ፣ ከሌላው ስህተት ትማሪያለሽ። አዎ።
በጣም ጎበዝ። ስለዚህ ማመን
አዎ።
እና
እንድትችል ነው የምናደርጋት።
አዎ፣ እንግዲህ ማመን ያለብሽ። አዎ፣ በቃ ይሄ የማይጽፍልሽ ከሆነ text የማይመልስ የማይደውል በቃ እንደዚህ ራሱን ካጠፋ እንዳልሽው ነው፣ ፍላጎት የለውም ማለት ነው እንጂ የሚፈልግ ሰው አንቺም እዛ ግቢ አይመጣም አንቺ ጋር
አይ ለአንድ አመት አይመጣም እና ስራ ማጣት ምናምን ምክንያቱ ይሆናል ብዬ ማሰብኩ።
መጥቶ አያውቅም።
የቤተሰብ ችግር ምናምን።
እንደዛ ቢሆን ላንቺ share አያደርግሽም፣ አያካፍልሽም?
እንዴት ስራ ማጣት ማለት?
የሆነ የተወሰነ ወር ምናምን ቆይቶ ይደውልና በቃ እንዲህ አይነት ችግር ገጠመኝ ምናምን ይለኛል።
ምን አይነት ችግር ይገጥመዋል?
የቤተሰብ ነው ይቅርታ ታገሽኝ ምናምን።
እውነተኛ ገጥሞታል ግን እንደዚህ አይነት ነገር ምንድን ነው የከፋች? ሁሌ በየወሩ ደግሞ ያጋጥመዋል። አዎ፣ አይ ይሄ በቃ አዎ በደንብ
አይ ሄለን እኮ ተቀብለዋለች። ስለዚህ ምንድን ነው የሚወድሽ ቢሆን አንደኛ ነገር አይደለም በፍቅር ግንኙነቱ ላይ ያለን ሰዎች የምንወዳቸውን ሰዎች እንኳን እንቀርባለን፣ እንደውላለን፣ በቃ ማግኘት ስለነሱ ማወቅ እንፈልጋለን፣ እኛም ያለንበትን ነገር እናሳውቃለን። እሱ ጋር ግን ይሄ ነገር ስለሌለ በቃ ሌላ አይነት ነገር ለራሱ ምቾት ብቻ ነው ማለት ነው የሚጨነቀው።
ደግሞ ስራ የለውም ብለሻል አይደል?
Even ችግር ውስጥ እንኳን አዎ ምንድን ነው
እኮ ታዲያስ እኮ
አዎ
የማንን ጎፈሬ ተፈጠር ነው?
ታዲያ ስራ የለውም። ምን ስራ ፈቷል? አሁን መጥቶ ካላየሽ መቼ ላይሽ ነው? መጥቶ እንደውም እዛ ነው መዋል ያለበት ግቢ ውስጥ ከሌለው እንግዲህ ስራ እስኪያገኝ ድረስ።
እኔ ደግሞ የሆነ በቃ የሚደውልበት ሰዓት ላይ ምናምን አሁንም ድረስ የሆነ የተለመደ ሰዓት ላይ ነበረና
እሺ
እስካሁን በቃ እጠብቃለሁ ማለት ነው።
አዎ አይምሯችን ፍቅር ውስጥ
አዎ
ራሴን ያመመኝ።
የሚለምደው ነገር አለ። ከዛ በኋላ ደግሞ ያስለመዱን ሰዎች ሳይኖሩ ሲቀሩ አይምሯችን እንደገና እናስለምደዋለን።
አዎ።
ስለዚህ ያንን ስሜት አንቺ እንደገና ነው ማስለመድ መቻል ያለብሽ ማለት ነው። ተመርቀሽ ወጥተሻል አሁን?
አይ እሷማ እዛው እየተማረች ነው።
አይ እሷ
አዎ። ስለዚህ ራስሽን busy ማድረግ ነው።
አዎ ተይው ያንን አሁን ያሱ የሚደው
እሱን መግፋት አያስፈልግም፣ ማውራት አያስፈልግም፣ ያን ያህል መጨቅጨቅም እንደዚህም አያስፈልግም።
አዎ ትረሺዋለሽ በቃ ከትንሽ ጊዜ በኋላ።
አይመስልሽም? ለዛ ነው እኮ አሁንማ ስንላት አይ ነው የምትለው። ግን ከሆነ ጊዜ በኋላ ካለፈ በኋላ ስታስቢው እኔ ነኝ እንዴ እንደዚህ የተሰማኝ ነው የምትለው።
ስንት ሰዓት ላይ ነው የሚደውለው? ያ ክፉ ሰዓት ስንት ሰዓት ነው?
እሺ ክፉ ሰዓት
1 ሰዓት ላይ።
ማታ 1 ሰዓት
እስከ ስንት ሰዓት ታወራላችሁ ቢያንስ?
አይ ብዙ ደቂቃ አይደለም የሰላምታ ነው።
ሰላምታ። ስለዚህ ሁሌ አንቺ ምን ታደርጊያለሽ?
ጠፍቶም አንድ ሰዓት ደውሎ
10 ጉዳይ ለአንድ ላይ ወይ ፊልም የሆነ መጽሐፍ እንደዚህ ታነቢያለሽ ሁሌ።
walk አድርጊ፣ እንዲሁም አሪፍ ነው አንድ ሰዓት።
ከዛ ትረሺዋለሽ ከነጭራሹ።
እሺ።
እሺ ሄለን።
እሺ።
Hello፣ እንዴት ነህ?
አቤት፣ ሰላም ነው።
አለን። ማን ነው ስምህ?
ሁሴን።
ሁሴን። እድሜ ስንት ነው?
21።
21። እሺ ሁሴን።
አንድ የምወደው ጓደኛዬ ነበር።
እሺ
ሲስተሩ በቃ የፍቅር ጥያቄ አቀረበችልኝ።
እሺ።
ከዛም በቃ ፍቅሯን ለመቀበል በቃ በጣም በቃ ጓደኛዬ ስለሆነ በጣም የሱን ነገር ከበደኝ።
የእሱ ምንድን ናት? የጓደኛ ምንድን ናት?
እህቱ
እህቱ። Okay okay።
ሲስተሩ ናት በቃ
ያደመጥሽ አይደለም? ጊፍት ምንድን ነው የተምታታብሽ ነው?
ጫና እኮ ነው።
እሺ።
በቃ ደግሞ እሷንም በቃ ብዙ ስንቆይ በቃ ወደድኳት።
አሃ ገብታችሁ የፍቅር ግንኙነት ውስጥ ነው ወይስ ጓደኛ ሆናችሁ?
አሃ
ልጁን እንደ ወንድም ነው የማየው፣ ወንድሟን ማለት ነው።
እኮ እሱ እንደ ወንድም ካየ እሷንም እንደ እህት ነዋ የምታያት ታዲያ።
አይደለም
እንደዛ የሚባል
ማለት
እሷ መጀመሪያ የፍቅር ጥያቄ አቀረበችልኝ።
ነገር አለ እንዴ?
እሺ
ከዛም በቃ ትንሽ ጊዜ በኋላ በቃ እየቆየን ከእሷ ጋርም ፍቅር ያዘኝ።
አዎ ስለዚህ ከእሷ ጋር ትቀራረባላችሁ ማለት ነው።
በጣም እንቀራረባለን። ልጇ ወንድሟ ደግሞ አካባቢ የለም፣ ትምህርት ላይ ነው ያለው።
አሃ የለም። ስለዚህ የት ነው የምታገኛት ታዲያ?
አይ እሷማ እኔ ጋር ናት ያለችው፣ ጎረቤት ናት።
አሃ እሺ። ስለዚህ አሁን ምንድን ነው ታዲያ ምንድን ነው አሁን ያሳሰበህ ነገር?
አሁን በቃ ወንድሟ እንዳይቀየመኝ ነበር የምፈልገው።
አዎ ማለት ሁለታችሁም ከተዋደዳችሁ ለምን ይቀየማል?
እንዲሁም ደስተኛ ነው መሆን ያለበት የሚያውቀውን ሰው ሲሆንለት።
አዎ ማለት
እሷን ደግሞ በቃ በጣም ወደድኳት ደግሞ።
አዎ እኮ በቃ በጣም
ያን ያህል ትልቅ አይደለ፣ ትልቅ ነገር አይደለም እኮ።
አዎ ማለት ከተዋደዳችሁ እና እሷም አንተም ከተዋደዳችሁ ምንም አዎ
ሁለተኛ ከወንድሟ ጋር ራሱ ያላቸው የጓደኝነት ግንኙነት ጥሩ ከሆነ እንደውም ጥሩ ነጥብ ይጨምርልሃል።
አዎ አዎ ስለዚህ በቃ ፍቅራችሁን ቀጥሉ።
ወንድሟ ደግሞ ሊቀየመኝ ሆና ከሰማ አሁን አልሰማም።
እኮ ለምንድን ነው የሚቀየም?
ለምን ይቀየምሃል?
ለምን ከእህቴ ጋር ፍቅር ያዘው ለምን እሷ ያዛት ብሎ ለምን
ማለት እንደዚህ በቃ አንተን እንደዚህ አልጠብቅም ነበር ምናምን ይለኛል ብዬ ፈራሁ።
ለምን አይጠብቅህም?
እኮ ግን በቃ ይሄ እንግዲህ ወደህ ያረከው ነገር አይደለም። በቃ ተዋዳችሁ ነው። ስለዚህ ምንም የሆነ ወንጀል አይደለም የሰራችሁት፣ ምንም ችግር ያለው ነገር አይደለም።
እሺ በቃ
አዎ ስለዚህ በቃ ምንም የሚገድብ ነገር የለም። አይ እንግዲህ አንተ ደግሞ አይ እኔ በቃ የጓደኝነትን እኔ ከእሷ ፍቅር ይልቅ ጓደኝነቱ ይበልጥብኛል፣ እሱን ማጣት አልፈልግም፣ በቃ እሱ ይደብረዋል ብለህ የምታስብ ከሆነ ደግሞ እንግዲህ ሁለት ወዶ አይሆንም ትመርጣለህ ማለት ነው። ከእሷ ትርቃለህ፣ በቃ ከእሷ ጋር ሙሉ በሙሉ ትርቃለህ፣ አትገናኝም። ከዛ ከእሱ ጋር ብቻ ትገናኛለህ ማለት ነው በውጪ። ይህም ያንተ ምርጫ ነው።
ከሁለቱም በቃ እኔ መራቅ አልፈልግም ነበር። እሷን ደግሞ በቃ እኔ የወንድምሽ ነገር እኔ በጣም ይከብደኛል
ሁለት እኮ ሆና
ህይወት እንዲህ ነው በቃ።
እኔ በቃ ስላት፣ አቤት።
ሁሴን
እሷ ምን ትላለች?
ምን
በቃ እኔ እሱ በቃ ይሄ ነገር ይከብደኛል ምናምን ስላት በቃ ችግር የለውም ይዘህ ትጠፋለህ፣ ችግር የለም እሱ ምንም ቤተሰብ ደግሞ እንትንን ይቆጣሉ ምናምን ስላት በቃ ከአካባቢ ራቅ አድርገህ ትወስደኛለህ ምናምን እያለ በቃ ወደ ትወሰውሰኛለች።
እሰይ ወዴት እንድትወስዳት ትፈልጋለች? የት ትወስዳታለህ?
በቃ ከሰፈር ራቅ አድርገህ ውሰደኝ ትለኛለች።
አዎ አይ ይሄ እኮ ምን በመጥፋት ሳይሆን በመነጋገር ነው የሚሆነው።
በመነጋገር ይመጣል።
አዎ
ትልቅ ስንት አመቷ ነው እሷ ግን?
18።
አዎ እኮ ልጅ ነች። አንደኛ አሁን ዝም ብሎ ይሄ ይዞ ስለመጥፋት ወይ እንደዚህ የምታወሩበት ጊዜ አይደለም።
ጠፍቶ ምናምን ከባድ ነው።
በጣም እንደውም አሁን ነው የሚቀየምህ እሱ እንደዚህ ካደረክ። እሷ ስራዋን ትምህርቷን ትማር።
ግን ብትነግረው ያለውን ስሜት ማክበር ነው። እንዲሁም እኮ ወንድሟን
አዎ
ይሄ ሌላ ጥፋት ነው የሚሆነው። ሁሴን ከጀርባ የሚነግረው የሆነ ሰው አለ እኮ።
እንደዛ አድርግ። አይ የኛው ድምጽ ነው እየተሰማ ያለው።
አይደለም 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 አይደል?
ሬዲዮ አልዘጋም።
ሬዲዮ ነው።
አዎ
እሺ የመጨረሻ ታካሚ hello፣ እናስገባ።
እንችላለን።
Hello፣ ስምና እድሜ።
ይኸው ሱዳኒ ሱዳኒ
አዎ አዎ አዎ፣ ሰዓት ስለሄደ ስምና እድሜና ጉዳይህን ንገረን አጠር አድርገህ።
አባስ ይባላል።
ሬዲዮን አጥፋው። እሺ
ሬዲዮ የለም አጠገቤ።
እድሜ ስንት ነው አባስ?
እድሜ 22።
እሺ ንገረን።
ቶሎ በል።
እሺ፣ አይ
እ
የሆነች ካፌ የምትሰራ ነበረች
እሺ
እሺ
እና በጣም እንዋደዳለን
እሺ
እና እንድንጋባ ምናምን አስባ ነበር።
እ
አይ
እንድንጋባ
ምንድን ነው
ለመጋባት
ለመጋባት አስበሽ?
ለመጋባት? እሺ
እሺ
ካፌ የምትሰራው
እሺ
እና ሃይማኖታችን ደግሞ የተለያየ ነው።
እሺ። ካፌ መስራቷ ምንድን ነው የሚያገናኘው ነገር?
ካፌ እኔ እዛ ጥቃ ነበረ።
እሺ
የተገናኙበትን ለማንሳት ሊሆን ይችላል። እሺ እሺ ከዛ ሃይማኖት ተለያያችሁ።
ደጋገመው ብዬ ነዋ። እሺ
ከዛስ?
አይ እሷ ሃይማኖቷን ለመቀየር አስባ ነበረ
እሺ
እሺ
እና እኔ ግን ሹፌር ነኝ
እሺ።
አሁን ምን ሆነ?
እና
መጨረሻው ሰዓት እየሄደ ስለሆነ አባስ
አዎ አሁን እኮ የስራ መስካችሁን በመንገር እኮ ጊዜውን
በመዘርዘር ጊዜው አለቀ። ስለዚህ ምን ሆናችሁ? ሃይማኖት ተለያያችሁ። ከዛስ ምን ሆነ?
አይ እንዴት መግባባት እንችላለን በሚለው፣ እንዴት መግባባት እንችላለን በሚለው።
እንዴት መግባባት እንችላለን?
አዎ።
እንዴት ማለት?
በጣም እየረበሻችሁ ነው የሁለታችሁ ሃይማኖት አንድ አለመሆን
አዎ በጣም ረበሻል።
እኮ። እሺ ቆይ ግን እሷን መለሳለሁ ያለችው ወደ ሃይማኖት ቀይራለሁ ያለችውን ተወችው
አልተወችውም።
እኮ። ታዲያ ምንድን ነው?
ታዲያ ምንድን ነው?
አይ በቃ የ balance ጉዳይ።
የ balance
Balance እንዴት?
ማለት የ account balance ነው? የምን balance ነው?
እኔ ሹፍርናዬን ትቼ የ brother ን ሱቅ ምናምን ነው የምሰራው።
እሺ
በዛ ሱቁ እኔ መስራት ምናምን
አሃ
ብቻ ግልጽ ማድረግ ከብዶኛል።
አልገባ የወንድሙ የቤተሰቡ ደግሞ
አሃ ማለት ያንተ መስሏት ነበረ የወንድምህ ቢዝነስ
አዎ የቀረበችኝ
ለብር ብላ ነው የቀረበችህ?
አይደለም የኔ መስሏት ከሆነ የሚለው ሀሳብ ይዞ
እሺ። ስለዚህ በቃ ትክክለኛ ነገሩን አለ ሃይማኖቱን አመጣ።
አባስ በጣም የተምታታ ነገር ነው ብዙ ነገር። አዎ በዚህ የወንድምህ ሱቅ አለ፣ የአንተ ሹፍርና አለ፣ የእሷ ካፌ አለ።
እሺ
በጣም ብዙ ነገር ነው የተምታታ።
እኛ ራሱ ተጨነቅን።
እኛም አዎ
ከየትኛው እንሁን?
እሷ ካፌ አስተናጋጅ ናት።
እኮ እኮ ትሁና።
ደገመው። እሺ አይ አባስ ውሸትን አጥራ የዋሻሃት ነገር ካለ
አይ የዋሻት ነገር የለም እንዲህ ከሆነች ከጠረጠረች
ምንም የዋሻው ነገር የለም።
ታዲያ ለምን ፈራ
በቃ የሆነ ሱቁ ምናምን የኔ መስሏት ምናምን ብቻ አስባ
እንዴ? እንዳልሆነ ማሳየት ነው፣ እንዳልሆነ መንገድ ነው ደግሞ።
እንዴ
አረ
አዎ ታዲያ እንዴ ቀላል ነው
ግልጽ መናገር።
እንዴ?
ታዲያ ወንድሜ እኮ ሱቁ እንዲሸጠው ነው በላት።
ታዲያ የምትዋደዱ ከሆነ
ወንድሜ ሱቁ እንዲሸጠው ነው በላት። በቃ ከዛ በኋላ
የዛኔ በቃ ምንም ፊቷ ላይ ያለውን reaction ማየት ነው።
አዎ እንዴ አንተ አይደለም እንዴ ልትል ትችላለች፣ ወይም ደግሞ ምንም ላትልም ትችላለች።
አዎ
ውይ ልትል ትችላለች።
okay
በቃ እንደዛ አድርግ። አሁን ሰዓታችን ሄደ።
እሺ
እሺ
የሚሸጠው ከሆነ እንገዛዋለን። በዚህ አጋጣሚ
ታሪክ ውስጥ ልንገባ ነው።
አዎ ደህና ሁን፣ ቻው።
እሺ አድማጮቻችንም ደህና ደሩ።
እሺ።
Ethiopia, Ethiopia, Ethiopia,
Ethiopika. Ethiopika. Ethiopika.
Ethiopia, Ethiopia, Ethiopia.
Ethiopika. Ethiopika. Ethiopika.
ማክሰኞና አርብ ከ9 ሰዓት እስከ 11 ሰዓት፣ ቅዳሜ ምሽት ከ3 ሰዓት እስከ 6 ሰዓት በአክሱም ፒክቸርስ እና በፋና ብሮድካስቲንግ ኮርፖሬት ትብብር እየተዘጋጀ የሚቀርብ የመረጃና የመዝናኛ ፕሮግራም።
Ethiopika.